መሰለኝ ደግሞ ብዙ ህይወት።
ሰላም ሰላም፣ እንዴት ናችሁ? እኛ ያለን አልሐምዱሊላህ ሰላም ብለን ሰላማችሁ ያብዛልን። በያላችሁበት ያላህ እዝነት ረህመቱ አይለያችሁ። እውነቱ ሲወጣ እንደዚህ ነው ማለት ነው። እውነቱ በእውነት መሞት አለባችሁ። በእውነት እውነቱን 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 ውሸት ውሸቱ ነው። ውሸት መጨረሻ ላይ እውነቱን መውጣቱ አይቀርም። በእውነት ይሄ ልጅ ለመነ ለመነ፣ ተውኝ አለ። እረ ልጅ የለኝም አለ። እረ ህይወቴን እኖሩበት አለ። ትዳሬን እኖሩበት አለ። እረ ባካችሁ አለ። ለመናት፣ ጎተታት፣ ፍንጥል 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 አለ። ጥጃ ወተት የጠጣ የጠገበ ጥጃ እንዴት ነው ወተት ጠጥቶ እንዴት ነው ሲዘል የሚያስደስት እናት አባት። እሷ እንደዛ ዘለለችው። በዛን ሰዓት ደግሞ እናንተን አስደስታል። አቤልም ይሁን አንተም ይሁን ማንም ይሁን ትላንት አስከፋችሁ፣ ትላንት አቆሰላችሁ፣ ትላንት አደማችሁት። ዛሬ ያልሆነ ነገር ይዛችሁ ብትመጡ እንዲያው ይሄ አብርሽ ከተቀበላችሁ እንዲያው እውነት ሰው አይደለም። በእውነት እንዲያው አብርሽ የተበደለው በደሉ የተደረገው አድራጎቱ ከረሳ ማለት እውነት ወንድ አይደለም። የእጁን ካልከፈለ የተገፋ አክል የገፉ አክል ሰው መግፋት ሀራም ነው፣ አይገፋም። ግን እናንተ በባልና ሚስት ውስጥ ገብታችሁ ይሄ ልጅ በደላችሁት በድላችሁት፣ አሁን እውነቱን ይዛችሁ መጣችሁ። እኛ በወቅቱ ሳስተናል፣ ስሜታዊ ሆነናል። ምን ስሜታዊ ያረጋችሁ? በሰው ትዳር የተከፈላችሁ ብር አለቀ አለቀ። የበላችሁት ብር አለቀ እዛ አልቆ ነው አይደል? የተከፈላችሁ ውስና ከፍላ ነው እንጂ ያመጣቻችሁ ውስና ከፍላ የደላላ ከፍላ ብር ከፍላ አመጣቻችሁ እንጂ ዝም ብላማ በዛን ሰዓት በሚዲያ ህዝቡን ሲንጫጫ ህዝቡም ስስ ለእያንዳንዱ አዝኖ ሚስት እንዳልሆነች መንገደኛ እንኳን ይታዘናል። እንደ መንገደኛ አላዘነችለትም። እንደዛ ስታረጉት፣ እንደዛ ስታቋሽሹት፣ እንደዛ ስትወረውሩት፣ እገልሃለሁ ሁለተኛ ስልክ እንዳትደውል በልጅታ ህይወቱ ነውና ትዳሩ ነውና እንድታምነው እውነቱን ንገራት፣ እውነቱን ትወቀው። ልጁ የኔ እንዳልሆነ ትመን፣ አሳምኛት። ይሄ ውሸት ነው የተጣለብኝ፣ ጥላሸት ነው የተቀባሁት፣ እያላወቅኩት ነው ብሎ እንኳን ልጅታ ያቺ ተገዝታኝ የመጣቿ ሲይዛት እገልሃለሁ ሁለተኛ እሷ ጋር ስልክ እንዳትደውል ብሎ በሚዲያ ካሜራ ደቅናችሁ፣ አይፎን ካሜራ ደቅናችሁ፣ ማይፎር ይዛችሁ ብዙ አረጋችሁት፣ ብዙ አረጋችሁ። አብርሽ ራሱ አይረባ እውነት ጠንካራ ልጅ አይደለም፣ ጎበዝ ልጅ አይደለም። ሄደሻላ ለመንኩሻ፣ በቤተሰቦች ተጨምረሻላ፣ ድጋሚ ቤተሰቦች ሄጅ ጋር ልወልድ ነው ብለሻላ፣ በይ መንገዱ ቀኝ አርግልሽ። እኔ ልጁ ይመርመርና ከተወለደ በኋላ ዲኤንኤ ተመርምሮ የልጁን ውጤት ካወቁ በኋላ ልጅን ከሆነ ልጅ ይቀበላል፣ ልጅ ካልሆነ እንዳልሆነ በቃ ይሄን አንቺ ህይወት ቢላት እቺ ሴት ፍንጥል ፍንጥል እያለች አስሩን በጥፊ እያለች አስሩን እየሰደበች ብቸኛ ሆኖ አተክሶ አንገቱን ደፍቶ እንደ ታማሚ ጋቢ ለብሶ የተቀመጠ ልጅ አዘን አገባችበት። አዘን ይግባባት ቤቷ ሩታ አዘን ይግባባት፣ እንዲው አዘን ይግባባት። በእውነት አስከፋችሁ፣ አዘነችሁ። ያንን ያሳለፉትን ያንን ደስታ፣ ያንን ክብር፣ ያንን ማዕረግ ቀበረችው። እንዲያው ሲል ሲባል የዋሉላት ውለታ አንድ ቀን ከተጣሉት አንተ ምን አረክልኝ ትላለች አሉ። እሷ ያ ሁሉ ያረገላት፣ ያ ሁሉ የሰራላት፣ ያ ሁሉ ተወልዳ አድጋ እስከምትደርስ ድረስ ያላየችው ክብር ማዕረግ በባለቤቷን በአብርሽ አይታ መጨረሻ ባልሆነ ነገር እስከ ዛሬ አምኛለሁ፣ አሁን አላምንም፣ ዋሸኸኝ፣ እንዲያረከኝ። በዚህ የባለቤት አይብ እኮ ይሸፈናል። የባለቤት ገበና እኮ ይሸፈናል። የባለቤት ሚስጥር እኮ ይሸፈናል። ሌባም ቢሆን ምንም ቢሆን ሰካራም ቢሆን ምንም ቢሆን ራሱ አፉ ሲሸት በእኛ በሙስሊም አፉ እንኳን የሆነ እው ሲያደርግ የወንድ እንትን ጨርሶ ይወርዳል። ሴት ላይ ማለት ነው። እንደዚህ ሀቅ ያለው ወንድ ነው። እኔ ወላሂ ላዚም እንደው እኔ እንጃ ልጅ እኔ አብሮ ይኖራሉ ብዬ አብሮ ኖሮ ደግሞ እንደ በፊት ደስተኛ ሆኖ ፍቅረኛ ሆኖ ተጋግዞ ወልዶ ጨምሮ ይኖራሉ ብዬ በፍጹም ታመን አልልም። ድሮም አልልም፣ አሁንም አልልም። ለምን የሆነ ነገር ባለሳ ሻንጣ ጎታ ትወጣለች፣ ታስመታዋለች፣ ታስደበድበዋለች። ሰው እንደሌለው ልጅ ወንድ እንዲያልሆነ እሱ ራሱ ወንድ አይደለም፣ በእውነት ወንድ አይደለም። ወንድ እኮ ቆራጥ ነው። ስንት ሴት ነው ተስንት ክብሩን ተስንት ዱንያው ተስንት ልጆቹ ተለያይቶ ይኖራል። ከዚቺ መንጨራ ትላንት ከምታሰማት መስለው ዝንጀሮ ጦጣ ከዚቺ ጋር ተለጥፎ አሁን ነገ ሌላ ነገር ይመጣበታል በእውነት።
ተረፈ መጥቷል እና አሁን እኔ እንደ አጠቃላይ ከአንተ ጋር መከራከርን መጨቃጨቁንም አልፈልገውም። ይቅርታ ላልከው ነገር ይቅርታን ተቀብያለሁ። ከዛ ውጭ ላለው ነገር ግን ከኔ ጋር ሳይሆን ከራሷ ከሩታ ጋር አውርታችሁ የምትፈቱት ነው የሚሆነው እንጂ እኔ እዚህ ጋር ምንም የማደርገው ነገር አይኖርም።
እኮ እሺ፣ እኔ ምን ማድረግ አለብኝ?
ነገር ማስተካከል ከፈለግ ከእሷ ጋር አውርተህ አንተ የገባህን እውነት ለእሷ አስረድተህ ወደ ቤት እንድትመለስ ማድረግ ትችላለህ። ከዛ ውጭ ያለው ነገር ግን ምንም በእኔ በኩል እንትን የምለው ነገር አይኖርም፣ እውነቱን ለመናገር ማለት ነው። እና
እኮ አሁን ደግሞ social media ላይ ራሱ እያየው ነበር እና በእናንተ ክፍተት መሀል ሌላ ሰው እየገባ ነው እና ይሄ ነገር ደግሞ ጥሩ አይደለም። ማለት የሚሄድበት መንገድ ምናምን እያየ ያለሁት ነገር በጣም የሚያስጠላ ነገር ነው። So
እሱን አይተህ ነው ዛሬ ላይ እውነቱ የገባህ ወይ?
አይደለም። እሱን አሁን የጠቀስኩበት ምክንያት ይኸውልህ፣ አሁን እሷ እውነታው እስኪገባት እኔ ደግሞ እንትን እስኪለኝ ምናምን በምትሉበት ላይ በቃ አላ መሀላችሁ ላይ ክፍተት እየፈጠራችሁ ነው። እዛ ክፍተት ውስጥ ደግሞ ብዙ ሰዎች ገብተው መጠቀም ይፈልጋሉ። እና ያንን ነገር አንተ ቢያንስ ማለት እኔ አሁን ብዙ ርቀት ለመሄድ ነው የመጣው። ዛሬ ላይ ስመጣ እዚህ ጋር ሁለታችሁን አንድ ላይ ሆኑ ብዬ ስጠይቅህ አንተ በጣም ብዙ ርቀት እንደሚሄድ አስቤ ነው፣ ገባህ? ስለዚህ ምንም ያህል ርቀት እኔ እሄዳለሁ፣ ችግር የለውም። እሷንም ለማሳመን ብዙ ሞክራለሁ ብዬ በራሴ በቃ ሙሉ እምነት አለኝ። ነገር ግን በአንተ በኩል አሁን ላይ እየገባ ያለ ነገር አለ። ያንን ነገር ደግሞ እንድታስተካክል ነው ማለት ያው።
ችግር የለውም። ለሱ ለማስተካከል አለማስተካከሉ አንተ አይደለም የምትነግረኝ፣ ምንም ችግር የለውም። አሁንም ቢሆን እኔ ምንም ሌላ ግንኙነት ጀምሬ አይደለም፣ ሌላ ፍቅረኛ ይዤ አይደለም። Normal just friend ነው ከልጅቷ ጋር ያለን ግንኙነት። ምንም አዲስ ነገር የተፈጠረም ነገር የለም። እሱ ስጋት ሊገባ አይገባም። ከዛ በፊት ግን እንዳልኩ ነገሮችን አስቀድመህ ለማስተካከል ሞክር። ከዛ ውጭ ያለው ነገር እኔ ከዚህ በላይ እዚህ መቆየት ያለብኝ አይመስለኝም እና ቤላ በቃ እፈልጋለሁ ስላልከኝ ነበረ ለዚህ ጉዳይ ከሆነ መልካም ጊዜ ይሁንላችሁ። ምናልባት አዲስ ነገር ካለ ከእሷ ጋር አውርተህ የተፈጠረ አዲስ ነገር ካለ ደውልልኝ። ሌላው ነገር normal ነው። ትቻለሁ፣ ሁሉንም ነገር ትቻለሁ። ይቅርታንም ተቀብያለሁ። ስለዚህ እኔ መሄድ አለብኝ ወንድሜ።
አመሰግናለሁ።
ምንም ችግር የለውም። አቤላ እደውልልሃለሁ። ቻው በቃ።
ቻው በቃ።
ኮሻ ሌላ ምን ትመክረኛለህ? ማለት አሁን ላይ ያው እንደምታየው ነው እና የሆነ የምታግዘኝ ነገር አይኖር?
ችግር የለም። እኔ የተቻለኝን ነገር እንደዚህ በዚህ ጉዳይ አግዘኝ በለኝ። ያው ለመልካም እስከሆነ ድረስ
ያው ለመልካም ነው መቼስ ከዚህ በኋላ
ለመልካም እስከሆነ ድረስ እኔ በየትኛውም ነገር አጠገቡ እሆናለሁ። ሰው በመጥፎ ነገር ብቻ ነው ከጎን መሆን ማልፈልገው። ሌላ ለመልካም ለአብርሽ እና ለሩታ ለአሪፍ ነገር ስለሆነ አጠገቡ እሆናለሁ። ችግር የለውም። በዚህ ነገር አግዘኝ በለኝ። የትኛውም ነገር አብርሃምን ልታገኝ ስትፈልግ ከዚህ በኋላ ሌላም ሰው ማግኘት ስትፈልግ አገናኝ ካልከኝ እኔ አገናኛለሁ። ችግር የለውም። ከዛም አልፎ በሌላም ነገር ደግሞ አግዘኝ፣ የምትፈልገው ነገር አግዘኝ ካልከኝ አግዛለሁ። ምክንያቱም የእነሱን ነገር እኔም እፈልገዋለሁ። አሁን ነገር እንዲስተካከል እፈልጋለሁ። ብዙ ሰው በሌላ ነገር እየተረጎመኝ ነው ማለት እኔ አሁን ከእናንተ ከሩታ የሸሸሁት አጠገቧ ያልሆንኩት እናንተ አጠገቧ ስለሆናችሁ ነው። ማለት እኔ አሁን በዚህ ሰዓት አጠገቧ ብሆን በሌላ ነገር ነው የምታሰቡብኝ፣ ወይ ደግሞ እናንተ ሌላ ጥል ውስጥ ነው ምንገባ ስለመሰለኝ ነው። እና እያስመሰልክባት ነው፣ እየካድካት ነው፣ ብዙ ነገር እየተባለ ግን ለእሷ ያለው ነገር ምንም የሚቀንስ ነገር የለም። ማለት እኔ ያለ በድሮ ነው ቦታዋ ማለት ነው። እንደ እህቴ ነው ማለት በጣም ነው የምወዳት። የምሬ ነው። ብዙ ነገር አማክራኛለች፣ ብዙ ነገር አማክሬያታለሁ።